በኢትዮጵያ በበይነ መንግስታት መካከል ወይንም በክልሎችና በክልሎች እንዲሁም በፌዴራል መንግስትና በክልሎች መካከል የሚስተዋለውን የእድገት አለመመጣጠን ለማስተካከል የፌዴሬሽን ምክር ቤት የተለያዩ ስትራቴጂዎችን በመንደፍ እንዲሁም ጥናት በማድረግ ተግባራዊ እንቅስቃሴ እያደረገ እንደሆነ ይገለጻል። በፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢዎች ቋሚ ኮሚቴ ጸሐፊ የሆኑት አቶ ኃይሉ ኢፋ ፌዴሬሽን ምክር ቤት ፍትሐዊ የሀብት ክፍፍልን ከማረጋገጥ አንጻር የተለያዩ የሪፎርም ስራዎችን መስራቱን ይገልጻሉ።
በአማካይ 79% ኡ የክልሎቹ ወጪ የሚሸፈነው በፌዴራል መንግስት ድጎማ ነው። ክልሎች በ average 20% ኡን ያህል ነው ማለት ነው ወጪያቸውን የሚሸፍኑት። ስለዚህ የወጪና የገቢ አቅሙ አለመጣጣም አለ። ይሄ መስተካከል አለበት። ምክንያቱም ክልሎቹ በምን አይነት ሁኔታ ነው ለወደፊቱ ወጪያቸውን በራሳቸው ገቢ ራሳቸውን የገቢ አቅም እያጠናከሩ ሄዶ እንዴት ነው መሸፈን የሚችሉት የሚለው ነገር አሁን አንዱ ክፍተት የሚታየው በዚህ መካከል ነው ማለት ነው። ክልሎችን አቅም እያጠናከሩ በመሄድ፣ የገቢ አቅማቸውን እያጠናከሩ በመሄድ ይህን ችግር እንፈታለን ብለን ነው።
በበይነ መንግስታት ያለውን የሀብት ክፍፍል ልዩነቶችን ለማረም ይቻል ዘንድ አቅዶ መስራት እንደሚገባ የሚገልጹት ደግሞ በአዲስ አበባ ዩኒቨርሲቲ መምህር የሆኑት ዶክተር ሲሳይ ረጋሳ ናቸው።
አለ ልዩነት ብቻ ሳይሆን ልዩነቱ በየትኛው ላይ ምን ያህል ነው? ለምሳሌ በመንገድ ልዩነቱ ምን ያህል ነው? በትምህርት ቤት ልዩነቱ ምን ያህል ነው? በጤና ልዩነቱ ምን ያህል ነው? ይህንን clearly ካስቀመጥን በኋላ እንደ አገር ማቀድ ነው። ህገ መንግስቱም ደግሞ ይላል ማንኛቸውም ዜጋ irrespective of የሚኖርበት ቦታ የትም ይኑር የትም የኢትዮጵያ ክፍል ውስጥ ቢኖር ተመሳሳይ የሆነ አገልግሎት ማግኘት አለበት ይላል። ያን ለማምጣት ደግሞ ብዙ መስራት ይጠይቃል።
የፌዴራል መንግስትና የክልሎች የወጪ ኃላፊነትና የገቢ ስልጣን ክፍፍልን በተመለከተ ወይንም የፊስካል ግንኙነት ስርዓትን በማስመልከት የፌዴሬሽን ምክር ቤት ከፎረም ኦፍ ፌዴሬሽን ጋር በመተባበር ስልጠና አዘጋጅቷል። በክልሎች መካከል የሚስተዋለውን እድገት አለመጣጣምን ለማስተካከል የሚያስችሉ አሰራሮችን በጥናት ለመለየት የፌዴሬሽን ምክር ቤት ሲሰራ መቆየቱን የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ገልጸዋል።
ክልሎች ከፌዴራል ድጎማ በጀትም ሆነ ከጋራ ገቢዎች የሚያገኙት ድርሻ እየጨመረ መጥቷል። ይሁን እንጂ ምንም እንኳ ክልሎች ከድጎማ በጀትም ሆነ ከጋራ ገቢዎች የሚያገኙት የገቢ ድርሻ ከጊዜ ወደ ጊዜ እየጨመረ የመጣ ቢሆንም በክልሎች መካከል የሚታየው የእድገት አለመመጣጠን በሚፈለገው ደረጃ እየጠበበ አለመሆኑን ከተደረገው የዳሰሳ ጥናት ውጤት ለማወቅ ተችሏል።
የፌዴራል ተቋማት በክልሎች የሚሰሯቸውን ስራዎች ፍትሐዊ እንዲሆኑ ለማስቻል ደንብ ተዘጋጅቶ ግብዓት እየተሰበሰበ መሆኑንም ነው አፈ ጉባኤው የገለጹት።
የተለያዩ የፌዴራል ተቋማት ወደ ክልሎች የሚተላለፉት ውስን ዓላማ ያላቸው በጀቶችና የፌዴራል መሰረተ ልማት ዝርጋታ በአሰራራቸውም ሆነ በስርጭታቸው ፍትሐዊነት ላይ ተደጋጋሚ ጥያቄ ሲነሳባቸው ይስተዋላል። በመሆኑም ጉዳዩ የሚመለከታቸው የፌዴራል ተቋማት ግልጽ፣ አሳታፊና ተጠያቂነት ያለው አሰራር በመዘርጋት በሚሰሯቸው ስራዎች ፍትሐዊነትንና ውጤታማነትን እንዲያረጋግጡ እንዲሁም ክትትልና ድጋፍ የማድረግ ኃላፊነት የተጣለባቸው ተቋማትም የተዘረጉት አሰራሮች በትክክል ተግባራዊ ስለመደረጋቸው መከታተል ያስችላቸው ዘንድ ውስን ዓላማ ያላቸው የድጎማ በጀትና የፌዴራል መሰረተ ልማት ስርጭት ፍትሐዊነት የክትትል ስርዓትን ለማስፈጸም ረቂቅ ደንብ ተዘጋጅቶ ከባለድርሻ አካላት ጋር ግብዓት በማሰባሰብ ላይ ይገኛል።
በፌዴራል መንግስትና በክልሎች እንዲሁም በክልሎች መካከል ያለውን ግንኙነት ፍትሐዊ እንዲሆን ለማስቻል እየተሰጠ ያለው ስልጠና ለ2 ቀናት እንደሚቆይም ተገልጿል።